ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ሴት ልጅ ስታፈቅርህ የምታሳያቸው ምልክቶች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ሴት ልጅን በቀላሉ መረዳት ከባድ ነው። እንደ ወንድ ልጅ በቀላሉ ላትረዳት ትችላለህ። አንዳንድ ጊዜ ግራ የሚያጋቡ ባህሪያትን ልታይባት ትችላለህ። ወዳኛለች ብለህ ስታስብ እንዳልወደደች የሚያሳይ ነገር ታይባታለህ። የማትጨበጥ ትሆንና ግራ ታጋባሃለች። ለምሳሌ ጓደኛህን ከፍቅረኛ ጋር እንዴት ናችሁ ብለህ ስትጠይቀው እኔ እንጃ ምንም ልረዳት አልቻልኩ፣ ቀረበችኝ ስል ትርቀኛለች፣ ራቀችኝ ስል ደግሞ ትቀርበኛለች፣ እኔ እንጃ ሲል ሰምተህ ታውቅ ይሆናል። ሴት ልጅ ስታፈቅር በደንብ አንተን ማወቅ ስለምትፈልግ ሙሉ ልቧን ከመስጠቷ በፊት በደንብ ታጠናሃለች። ከዚህ በመቀጠል ታዲያ ሴት ልጅ ከልቧ ስታፈቅር ምን አይነት ምልክቶች ይታዩባታል የሚለውን አጠር አድርገን የምንመለከት ይሆናል። ቁጥር 1፣ ላንተ ጊዜ ይኖራታል። ሴት ልጅ ከልቧ ስታፈቅር ላንተ በደንብ ጊዜ ትሰጥሃለች። አንተን ማግኘት፣ ካንተ ጋር በስልክ ረጅም ጊዜ ማውራት፣ text መላላክ ትፈልጋለች። እንዲሁም እንድትገናኙ በጠየካት ጊዜ ያለምንም ማመንታት እሺ ትላለች። አስቸጋሪ ሁኔታ ውስጥ እስካልሆነችም ድረስ ሙሉ ጊዜዋን ካንተ ጋር ብታሳልፍ አትጠላም። በተገናኛችሁ ቁጥር ስለሌላ ነገር ከማውራት ይልቅ ስለ አንተና ስለ እሷ ብቻ አብዝታ ታወራለች። ካንተ ጋር በመሆኗ ደስተኛ መሆኗን ደጋግማ ትነግርሃለች። በተቃራኒው ጊዜ የማትሰጥህ ከሆነ፣ በደወልክ ቁጥር ስልክ የማታነሳ፣ አንስታም ምክንያት የምትደረድርና እንገናኝ ስትላት ሁልጊዜ ስራ እንደያዘች፣ ሌላ ቀጠሮ እንዳላት፣ ከእናቷ ጋር የሆነ ቦታ ልትሄድ እንደሆነ፣ የጓደኛዬ እናት ታማ ምናምን እያለች ምክንያት በተደጋጋሚ የምትደረድርልህ ከሆነ ወንድሜ እርምህን አውጣ፣ በቃ አትፈልግህ። ቁጥር 2፣ ስለ አንተ በደንብ ማወቅ ትፈልጋለች። ከልቧ ስታፈቅርህና አንተን ወደ ውስጧ ልታስገባ ስትፈልግ ስለ አንተ በደንብ ማወቅ ትፈልጋለች። ስለ ቤተሰቦችህ፣ ስለ ስራህ፣ የት እንደተማርክና ጓደኞችህ እነማን እንደሆኑ መረጃ ትሰበስባለች። አንተን ስታገኝህም በደንብ ትጠይቅሃለች። እንዲሁ በወፍ በረር የምታልፈው ነገር አይኖራትም። ስለምትወደውና ስለምትጠላው፣ ስለሚያስደስትህና ስለሚያስከፋህ ነገር በደንብ ማወቅ ትፈልጋለች እንጂ እንዲሁ በደፈናው ዘው ብላ አትገባም። ማን ላይ እንደወደቀች በደንብ ታጣራለች። ወንድሜ እነዚህን ጥያቄዎች ብትጠይቅህ ወይንም ሌሎችን ስትጠይቅ ብትሰማ ምን ነው መርማሪ ፖሊስ ሆንሽ እንዴ እንዳትላት፣ የእውነት ስላፈቀረችህና ስላንተ ማወቅ ስለምትፈልግ ብቻ ነው። እንዲሁም ስላንተ በደንብ ለማወቅ ከመፈለጓ የተነሳ እንደ ቀላል የምታልፋቸው ነገሮች አይኖሩም። አንተን ከሚያውቁ ሰዎች ጋር ስትገናኝ በተዘዋዋሪ መንገድ ስላንተ እንዲነሳ ትፈልጋለች። በዚህም አጋጣሚ ቀስ እያለች ስላንተ ትጠይቃለች። ሌሎች ስላንተ ሲያወሩም በልብ ሰሌዳዋ ላይ ትመዘግባለች። ቁጥር 3፣ ብቻችሁን እንድትሆኑ ትፈልጋለች። ብዙ ጊዜ ብቻችሁን ጊዜ እንድታሳልፉ ትፈልጋለች። ከጓደኞች ጋር ሆነ ብትቀጥራትና እንድትዝናና ብትጋብዛት ደስተኛ አትሆንም። ምናልባት ላትነግርህ ትችላለች። ልብ ብለህ ካስተዋልካት ግን ደስተኛ ፊት አታይባት። እሷ የምትፈልገው ብቻችሁን ሆናችሁ አይን አይንህን እያየች የደስታ ጊዜን ማሳለፍ ነው። ነገር ግን እንገናኝ ብለህ ቀጥረሃት ሳትነግርህ ጓደኞቿን ይዛ የምትመጣ ከሆነ እቺ በላተኛ እንጂ አፍቃሪ ላትሆን ትችላለችና ተጠንቀቅ። ቁጥር 4፣ ትዘንጣለች። ካንተ ጋር ቀጠሮ ሲኖራት ለአለባበሷ ተጨንቃ አምራና ተውባ ትመጣለች። ባንተ ዘንድ ቆንጆ ሆና መታየት ትፈልጋለች። መቼም አታያትም እንጂ ወደ አንተ ልትመጣ ስትል 10 ጊዜ ልብስ ቀይራ፣ 5 ጊዜ ጸጉሯን ፈታና አስራ ከ2 ሰዓት በላይ መስታወት ፊት ቆማ ሊሆን ይችላል። ይሄን ሁሉ የምታደርገው ስለምትወድህና ባንተ ዘንድ ቆንጆ ሆና መታየት ስለምትፈልግ ነው። እዚህ ጋር ግን ልብ ልትለው የሚገባው ነገር ዘንጣ ካልመጣች ወይንም ሰፈር ውስጥ በቱታ ብታገኛት ዘንጣ ካልመጣች ወይንም ሰፈር ውስጥ በቱታ ብታገኛት ዘንጣ አልመጣችምና አትወደኝም ብለህ በጭራሽ እንዳትደመድም። ቁጥር 5፣ ስለምትናገረው ነገር ቦታ ትሰጣለች ወይንም አትረሳም። እያንዳንዷን የምትናገራትን ነገር ቦታ ሰጥታ ትሰማሃለች። እንደ ቀልድ የተናገርከውን ነገር እንኳን አትረሳም። ከልቧ ካፈቀረችህ ለእያንዳንዷ ነገር ቦታ ትሰጣለች።
ለምሳሌ አንድ ቀን ብዙ ስኳር እንደማትወድ ስታወራ ሰምታ ይሆናል። ካፌ ገብታችሁ ሻይ አዘህ ለእሷ 3 ማንኪያ ጨምራ ለአንተ አንድ ማንኪያ ታደርግልሃለች። አይግረምህ። ስለምትወድህ እያንዳንዷን ነገር በትኩረት ትሰማሃለች። በተቃራኒው የማትወድ ሴት ከሆነች ግን ስኳር አልወድም ብለህ ነግረሃት 5 ማንኪያ ጨምራ ውይ ለካ ነግረህ የነበረ ረሳሁት፣ በቃ ሌላ አዘዝ ልትልህም ትችላለች። ቁጥር 6፣ ደካማ ጎንህን ትቀበላለች። ከልቧ ስታፈቅርህ መስፈርቷ ፍቅር ብቻ ይሆናል። ደካማ ጎን የምትለው ነገር ቢኖርህ እንኳን ልታስተካክልህ ትሞክራለች። አሊያም አምና ትቀበልሃለች እንጂ አትርቅህ። ሌላው ደግሞ መስፈርቶቿ ላይ ማስተካከያ ታደርጋለች። ለምሳሌ ራሰ በረሃ የማትወድ ሴት አንተን ግን ፀጉር ምን አባቱ ይሰራል፣ ዋናው አስተሳሰቡ ነው ልትልም ትችላለች። ቁጥር 7፣ ታዝንልሃለች። ሴት ልጅ በተፈጥሮ አዛኝ ናት። የአዛኝነትና የእናትነት ባህሪም ተሰጥቷታል። ስታፈቅር ደግሞ ይበልጥ ታዝንልሃለች። እንድትጨነቅ አትፈልግም። ስላንተ እሷ ትጨነቅልሃለች። የሚያስደስትህን ነገር ማድረግ ትጀምራለች። እንዲያምርብህ ትፈልጋለች። ሁልጊዜ ደስተኛ እንድትሆን የሚያደርጉህን ብዙ ነገሮች ታደርጋለች። ቁጥር 8፣ ያልተጠበቀ ግልጽነት። ሰዎች ሚስጥራቸውን የሚነግሩት በጣም ለሚቀርቡትና ለሚወዱት ሰው ነው። ሚስጥር መጋራት የወዳጅነትና የቅርበት መለኪያም ተደርጎ ይወሰዳል። እናም ሚስጥር እንኳን ባይሆን ገና በደንብ ሳትቀራረቡ ባልተጠበቀ ግልጽነት የተለያዩ የራሷና የቤተሰቦቿን ታሪኮች ካወራችህ ካንተ ጋር ያላትን የመቀራረብ ፍላጎት የሚያሳይ አንድ ምልክት ነው። ሴቶች ታሪካቸውን በዝርዝር ከነገሩህ በኋላ ግራ ተጋብተው ምን አስነክተህ ነው ግን እንደዚህ የዘከዘኩልህ ይላሉ። ይሄ የሚሆነው ውስጣዊ ፍላጎታቸው ገፋፍቷቸው ሳይታወቃቸው ካወሩ በኋላ ብንን ስለሚሉ። ቁጥር 9፣ ትስቅልሃለች። ለጓደኞችህ ነግረሃቸው ያላሳቃቸውን ቀልድ ስትነግራት ከት ብላ ከሳቀችልህ ይሄው ቀልድ ያስቃል ብለህ እንዳትኩራራ። ከት ብላ የሳቀችው ቀልድህ የሚያስቅ ሆኖ ሳይሆን ስለምትወድህና ስለምትፈልግህ ነው። ምክንያቱም ሴቶች ፍላጎታቸውን የሚያሳዩበት አንዱ መንገድ መሳቅ ስለሆነ ነው። ከወደዱህ የምትነግራቸው ቀልድ ቢያስቅም ባያስቅም ይስቁልሃል። ቁጥር 10፣ የምታደርገውን መድገም። ሴቶች ሳይታወቃቸው ከሚያደርጓቸው ነገሮች አንዱ mirroring የሚባለው ምልክት ነው። አንዱ የሚያደርገው ሌላው ሰው ሲደግመው mirroring ይባላል። ልክ መስታወት ፊት ቆመን የምናደርገውን እንቅስቃሴ በሙሉ መስታወቱ ላይ እንደምናየው ማለት ነው። Mirroring የተባለውም ለዛ ነው። ስለዚህ አንዲት ሴት አንተ የምታደርገውን እንቅስቃሴ የምትደግም ከሆነ ፍላጎት እንዳላት የሚያሳይ ምልክት ነው። ለምሳሌ አንድ ላይ ምግብ እየበላችሁ ያንተን እንቅስቃሴ እየተከተለች አንተ ስታነሳ እያነሳች፣ ስትጎርስ የምትጎርስ፣ የውሃ ብርጭቆህን ስታነሳ የምታነሳ፣ ስትጠጣ የምትጠጣ፣ እንዲሁም ሌሎች ተመሳሳይ እንቅስቃሴዎችን አንተን እየተከተለች የምትደግም ከሆነ ሳታውቀው ፍላጎቷን እየገለጸችልህ። ይሄ ምልክት ሳትቀራረቡ በርቀትም ሊታይ ይችላል። በርቀት እያየችህ አንተ የምታደርገውን ልታደርግም ትችላለች። ቁጥር 11፣ አንገት መስበር። የሴት ልጅ ፈገግታ በራሱ የሚያስተላልፈው የምስራች አለው። በተለይ አንገት መስበርና ፈገግታ ተደምሮ የሚሰጠው ውጤት ደግሞ ልቤ እንደወደደህ ተረዳልኝ የሚል አይነት ነው። ከርቀትም ይሁን ከቅርበት አንገቷን ወደ ጎን ሰበር አድርጋ ፈገግታ ብልጭ ካደረገች እንኳን ደስ ያለህ። ቁጥር 12፣ የአይን ጨዋታ። ሴቶች መፈለጋቸውንም ሆነ አለመፈለጋቸውን ለማሳየት የሚጠቀሙበት ትልቁ መሳሪያቸው አይናቸው ነው። ከፈለጉህ ደጋግመው ኒውክሌራቸውን ስለሚተኩሱብህ አይን ከፍንጅ ትይዛቸዋለህ። ካልፈለጉ ደግሞ ጭራሽ ላያዩህም ይችላሉ። እንደምንም ብለህ በራስህ ጥረት ኢላማቸው ውስጥ ብትገባላቸውም እንኳን አንዴ በአይናቸው ድባቅ ያደርጉሃል እንጂ ደግመው አያዩህም። ስለዚህ ደጋግማ ስታይህ አይን ለአይን ከተጋጫችሁ መልካም መልእክቱ ይድረስህ። ቁጥር 13፣ ትጠይቅሃለች። ፍላጎት ሲኖራት የበለጠ አንተን የማወቅ ጉጉት ስለሚያድርባት በተለያዩ ጥያቄዎች ታጣድፋለች። ከልጅነትህ ጀምሮ እስካሁኗ ቅጽበት ድረስ ያለውን ታሪክህን መስማት ትፈልጋለች። ስታወራትም በከፍተኛ ጉጉት ታዳምጥሃለች። ነገር ግን ይኸውልህ ምንም እንኳን አንተን የማወቅ ከፍተኛ ፍላጎት ቢኖራትም የምትጠይቅህን ጥያቄ በሙሉ በመመለስ ማወቅ የፈለገችውን ሁሉ በአንዴ አታሳውቃት። በአንዴ ካወቀችህ ሌላ ጊዜ አንተን የማግኘት ፍላጎቷ ሊቀንስ ይችላል። ቀሪውን ደግሞ ሌላ ጊዜ ብለህ ጨዋታውን አሳጥረው። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።